በፈጣሪ ለመዘባበት በመቃብር ውስጥ ገብተው ለማላገጥ ይሞክራሉ። እንደምታዩት በመቃብር ውስጥ የተለያዩ ዳንሶችን እያሳዩ ሲያላግጡ
"God is a woman" ብላ ተሳልቃ ዘፈን ያወጣችው አሪያና ግራንዴ አሁን በምታዩት መልኩ ገጽታዋ እጅግ በጣም እየተበላሸና
ትልቁ ስኬት የምድር ሩጫችንን ከክርስቶስ ጋር ጨርሰን
በፈጣሪ ላይ መዘባበት መጨረሻውን ተመልከቱ። እነዚህ ሁለት የ Indian YouTuber ኦች ማለት ነው በፈጣሪ ለመዘባበት በመቃብር ውስጥ ገብተው ለማላገጥ ይሞክራሉ። እንደምታዩት በመቃብር ውስጥ የተለያዩ ዳንሶችን እያሳዩ ሲያላግጡ በነበረበት ሰዓት ላይ ፈጣሪ ግን ከአንድ ሰዓት በኋላ የተከሰተውን ነገር ብዙዎች ማለት ነው አስደንግጧል። ያም ደግሞ ማለት ነው ከባድ የሆነ ዝናብና ንፋስ የቀላቀለ ሁኔታ ይፈጠራል። በዚህም የተነሳ ከላይ እነሱ ሲቆጣጠሩ የነበሩ ሰዎች ማለት ነው ከአቅማቸው በላይ ይሆንና እነሱን ማውጣት አልቻሉም። ለብዙ ሰዓት ይሞክራሉ ማለት ነው። በዚህ የተነሳ ለተለያዩ ምግብና ለተለያዩ አየር ማስወጫ ብሎ ያዘጋጁት tube ላይ ማለት ነው ይባስ ብሎ ውሃ ወደ ውስጥ እየገባ ልጆቹ የባሰ ጭንቀት ውስጥ ይገባሉ። ነገር ግን ከረጅምና አስቸጋሪ ከሆነ ትብብር በኋላ ልጆቹ ከመቃብር ውስጥ እንዲወጡ ይደረጋል። ነገር ግን ከመቃብር ውስጥ ሲወጡ ማለት ነው በጤንነት አልነበረም። በቀጥታ አምቡላንስ ተጠርቶ ወደ ሆስፒታል ነበር የሄዱት። እዚህ ጋር እንደምታዩቸው ማለት ነው መናገርም ይሁን ምንም ነገር ማድረግ አይችሉም። ጭራሽ በኦክሲጅን ነበር የሆኑት ማለት ነው። ይህ በፈጣሪ ላይ መዘባበት ወዲያውኑ ያሳየ ተአምር ነው። ለተጨማሪ መረጃ የ plus ምልክቱን ይጫኑ።
ከ6 ዓመት በፊት "God is a woman" ብላ ተሳልቃ ዘፈን ያወጣችው አሪያና ግራንዴ አሁን በምታዩት መልኩ ገጽታዋ እጅግ በጣም እየተበላሸና እየጠወለገች መታለች ማለት ነው። የኢሉሚናቲ membership ን ከሚኖሩት አንዱ ተብላ የምትታሰበው አሪያና ግራንዴ እንግዲህ ከ6 ዓመት በፊት "God is a woman" ብላ ተሳልቃ ዘፈን ካወጣች በኋላ የጤናዋ ነገር decline እያደረገ ገጽታዋም እንደዚህ እየጠወለገች እየጠወለገች መታለች ማለት ነው። ሰሞኑን አዲስ ፊልም አስመርቃ ነበር። የፊልሙ ምርቃት ላይ እንግዲህ interview ዎቿ ላይ፣ የቪዲዮ ቀረጾቿ ላይ ሁሉ "something is wrong" እያሉ እያወሩ ይገኛሉ ማለት ነው። ምክንያቱም የኢሉሚናቲ አባሎች መጨረሻቸው አያምርም። እንደምታዩት እንደዚህ መጥፋት ነው የሚሆነው። Physically ም spiritually ም በጣም drained ይሆናሉ። ከእንደዚህ አይነት ነገር ግን ራሳቸውን ለማስመለጥ የሞከሩት እነ ማይክል ጃክሰን መጨረሻ ላይ ህይወታቸው ማለፉ ይታወቃል። እነ ኤምኔምም ይሄን ነገር ተናግረው ነበር ከዚህ በፊት። ተቀብለው ግን የሚንቀሳቀሱ ሰዎች እንደዚህ መጨረሻቸው decay ማድረግ ነው። ስለዚህ እስቲ የአሪያና ግራንዴ ነገር ሰሞኑን እጅግ በጣም አነጋጋሪ ሆኗል። ይሄን ነገር share ላርጋችሁ ብዬ አምጥቼዋለሁ።
አንዴ ይህም መልእክት እንስማው።
ትልቁ ስኬት ቁሳቁስ በብዛት ሰብስቦ መገኘት አይደለም። እሱ አይደለም። ጌታ ኢየሱስ ክርስቶስ ያለውን አንርሳ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ብለዋል። እችን እንዳትረሱ፣ ነገር እንዳትረሱ። ትልቁ ስኬት እሱ አይደለም፣ እሱ አይደለም። ትልቁ ስኬት የምድር ሩጫችንን ከክርስቶስ ጋር ጨርሰን መገኘት ነው። ከስኬት ሁሉ የሚበልጠው ከጌታ ጋር ኖሮ፣ ለጌታ ኖሮ፣ ሞት የመጣለት ደግሞ በጌታው ነው መሞት። ከእንግዲህ ወዲህ በጌታ የሚሞቱ ብፁዓን ናቸው የሚል አንብባችኋል።
እንሰማለን አንፈርድም።
ሰው ፊትን ያያል፣ እግዚአብሔር ግን የልብን ያውቃል።
እንሰማለን አንፈርድም።
ኢየሱስ ክርስቶስን ያመነ ከሞት ወደ ሕይወት ይሻገራል እንጂ ፍርድን አያይም።
እንሰማለን አንፈርድም።
በፍርድ ቀን ድፍረታችን ኢየሱስ ክርስቶስ በመስቀል ላይ ፍርዳችንን መውሰዱ ነው።
እንሰማለን አንፈርድም።
ኑ ወደ ኢየሱስ፣ ኢየሱስ ፍርዳችሁን ያስወግደዋል።
እንሰማለን አንፈርድም።